ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው በቀልብ ዶክተር የ YouTube channel ላይ የሚቀርብላችሁ በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ወደ እናንተ ይዤላችሁ ቀርቤያለሁ። አዚማት ወይም ደግሞ አስማት በኢስላም ምንድን ነው የሚለውን እንግዲህ ተከታታይ ክፍሎችን ወደ እናንተ ክፍል 2ን ድረስ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ክፍል 3ቱ እጅግ በጣም አስተማሪ ማወቅና መረዳት ያለብንን ትምህርቶች ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ የቀልብ ዶክተር ኡስታዞች ኡማውን በመጠበቅ ኡማውን በመታደግ አላህ በሰጣቸው እውቀት ወደ ኋላ ሳይሉ ለኛ እንግዲህ እንካችሁ እያሉ ትምህርቶቻቸውን ሁሉም ሰው ኡማው ሁሉም ሙእሚን ሊጠነቀቅበትና ሊያውቀው ሊማርበት የሚችሉ ትምህርቶችን እያቀረቡልን ነው። Share በማድረግ ላልደረሳቸው እንዲደርሳቸው ማድረጉ የኛ ደግሞ ግዴታችን ነውና ኢንሻአላህ ኃላፊነታችንን እንወጣ። ባረከላሁ ፊኩም። እጅግ በጣም ጠቃሚ ትምህርት ነው። እኛ ጋር ብቻ እንዲቀር አንፍቀድ። ከዛ በፊት ግን እንግዲህ ከጥናታዊ ጽሁፉ በፊት ግን በሲህርም በጅንም በአይንና ስም ጥቃት ለደረሰባችሁ እንዲሁም ባለማዊ በሽታ ለታመማችሁ በሙሉ አላህ እንግዲህ ሙሉ አፊያን ይስጣችሁ። የቀልብ ዶክተር እያላችሁ ቴሌግራም ቻናል ላይ search በማድረግ ኡስታዞችን ገብታችሁ በማማከር ሕክምናችሁን ሰበብ ሁኑን እያላችሁ ቀርባችሁ አማክሩ፣ ተከታተሉ። በአላህ ቃል ያለ ሽርክ ያለ ንክኪ ሕክምናችሁን ባላችሁበት ሆናችሁ ማግኘት ትችላላችሁ። አላህ የሚጠብቃችሁ ሙሉ አፊያን እንዲሰጣችሁም ምኞታችን ነው። ባረከላሁ ፊኩም። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ከዶክተር ኡስታዝ አቡ ፈርሃን ጥናታዊ መጣጥፎች ላይ የተወሰደ፣ ከሩቅያ ተማሪዎች መማሪያ መጽሐፍት ላይ የተቀነሰ፣ ክፍል 3፣ አዚመት ወይም አስማት። አንዳንድ ጅኖች ያሰራቸውን ሰዎች ለማወቅ መቅጣት ስለሚፈልጉ መልሰ ሷሂሩ ጋር እስክትሄድ ይጠብቁሃል። ከዚያንም ሷሂሩ ጋር ሄደ ቁጭ ስትል ሀገር ምድሩን ይገለብጡታል። በዚህ ሰዓት በህይወት የሚወጡ እጅግ ጥቂት አላህ የመረጣቸው ናቸው። አንተ መሬት ትቧጥጣለህ። ያየህ ጅን ባንተ ላይ የሚያደርሰው ጥቃት በጣም የሚሰቀጥጥ ነው። ጣቶችህ ይከዱሃል፣ አእምሮህ ይናወዛል፣ በጣም ፈሪም ትሆናለህ። እግርህ፣ እጅህም ከዚያንም መላው አካላትህ አልታዘዝ ይልሃል። ከአልጋ ላይ እንደተጨማደደ ጣሳ ሆነ ታድራለህ። ሸክም ለቤተሰቦችህ ነህ። ታዲያ ሆስፒታል ወስደውህ ተመርምረህ ምንም ችግር የለበትም ግን ይሄንን ይውሰድ ተብለህ አንቲባዮቲክ ትጠቀማለህ። በዚህ ሁኔታ ላይ ተስፋ የቆረጡ ቤተሰቦችህ ምን ማድረግ ይጀምራሉ መሰለህ? የሩቅያ ጥረት ይጀምራሉ፣ ይዞራሉ በየሩቃ ቤቱ።
የማያውቀው ያልተማረው እንደ ዘመኑ የተባለው አይነት ሰው ካገኘህ ደግሞ አጎቱ ሲህር አድርጎበት፣ አክስቱ ሲህር አድርጋበት እያለ እሱም ከጠንቋይ ባልተናነሰ መልኩ ይተነብይብሃል። ማንም ሰው እራስህ ባሰራኸው ሲህር ጅኑ እንደያዘህ አይረዳም። የራስ በራስ ጥፋት ሁኔታ መሆኑን አይረዳም። በዚህ ሁኔታ ላይ ሳለ ታዲያ እንደው አላህ ብሎልህ ወደ ቀልብ ዶክተር ኡስታዞች ትመጣለህ፣ ወይም ደግሞ ብቁ ራቂ ታገኛለህ። አሁን ነው በዚህ ጊዜ በሚገኘው የመጀመሪያ ስኬት የሚባለው ምንድን ነው? ያ ያሰራኸው ጠልሰም ጅኑ ራሱ ከደበቀበት ያስገኝልሃል። እስከ ዛሬ ቦርሳ ውስጥ ማስቀመጥህን ረስተህ ድንገት ይገኛል። እናሳ በዚህ ሰዓት ነው ብዙ የሩቅያ ኡስታዝ ነን የሚሉ ግለሰቦች የሚሸወዱት። እንዴት ማለት በጀ? እነኚህ የሩቅያ ኡስታዝ ነን ያሉ ግለሰቦች የሚሸወዱት በምን መሰለህ? ይህ ጠልሰም ሲገኝ ምን ይላሉ? ሲሂሩ ተገኘ፣ ሲሂር ያሰራብህ ሰው አለ ብለው ይገምታሉ። ይህ ግን ፍጹም ስህተት ነው። መደረግ ያለበት ነገር ምን መሰለህ? ጠልሰሙ ላይ የጅኑ ስም ስታነብ የአላህ ስም ኖሮበት የተበላሸ የቁርአን አያዎችን ስታይና ሰውየውም ስም ሲኖርበት ስታረጋግጥ ምን ታደርጋለህ? ሀ ለጅኑ ዳዕዋ ታደርጋለህ። ሞት መኖሩንም የአላህ ቃል አዳኝ መሆኑን ይህም ባሪያ መጎዳቱን እና ወደ አላህ መመለስ እንዳለበት ትመክረዋለህ። እድለኛ ከሆንክ በዚህ ጊዜ የሚገጥምህ ጅን ሙእሚን ጅን ይሆናል፣ ወይንም ደግሞ ለተውበት የቀረበ ጅን ይሆናል። ይህንን ተጠቅመህ ተጨማሪ መረጃ መጠየቅ ባጢል ውድቅ ነው፣ ሐራምም ሽርክ ነው። ስለዚህ ማድረግ ያለብህ ዳዕዋ ነው። ከዚያንም እንደምታስለቅቀው መልሶም እንዳያጠቃው ማስጠንቀቅ ነው። መልሶ ካጠቃው ግን በከባድ የሩቅያ እንደምታቃጥለው ታስፈራራዋለህ። የሲህሩ አወጋገድ በጥበብ ታደርጋለህ። ይህ አይነቱ ሲህሮች ሲከሽፉ ከሚቀበሩት ወይንም ደግሞ ከሚቃጠሉት አይደለም። ምክንያቱም መቀበሩ ጅኑ እንዳይፈታ እንዲታሰር ታደርገዋለህ። መቃጠሉም እንዲሁና ጅኑንም ተስፋ ያሳጣዋል። ብቸኛ የአወጋገድ ስልት ማበስበስ ነው። ማበስበስ ሲባል እንዴት ነው? ምን ምን መዘጋጀት አለበት? ማስታጠቢያ ውሃ ያልሞቀ ያልፈላ ማኡ ዘምዘም ቢሆን ደግሞ ተመራጭ ነው። ጓንት። ከዚያንም ይሄንን ውሃ ቁርአን ትቀራበታለህ። ቅድሚያ ሙዓዘተይን ይቀድማል። ሙዓወዘተይን ከቀራህበት በኋላ በመቀጠል አመነ ረሱሉ እንዲሁም ሀያተል ኩርሲን ትቀራለህ። ከዛ ውጪ እንዴት ሩቅያህ እንደምታደርግ በትምህርቱ መጨረሻ ላይ ይካተታል። ይህ ለተማሪዎች ብቻ የሚቀር ነው። ይህን ካደረግክ ከቀራህ በኋላ ወረቀቱን ውሃ ውስጥ በማድረግ ታበሰብሰዋለህ። ከዚያንም ይህንን ካበሰበስከው በኋላ አንዳንዴ ምን ይገጥምሃል? ታካሚው ሽንቱን እላዩ ላይ መሽናት ይጀምራል። ታካሚው እላዩ ላይ መጸዳዳት ይጀምራል። ይህ ጅኑ ከታካሚው ላይ ለመልቀቅ መዘጋጀትን ያመለክታል። ይህንን የማያደርግ ከሆነ ግዴታ አንተ ምን ማድረግ አለብህ? ይህ ትምህርት ክፍል 4ቱ ይቀጥላል። የሳምንት ሰዎች እስኪለን ድረስ አላህ በሰላም እስኪያገናኘን ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።